ባለፈው ቪዲዮ ላይ ኦክስጅን ለ5 ሰከንድ ቢጠፋ ምን እንደሚፈጠር አይተን ነበር። ዛሬ ደግሞ gravity ወይም የመሬት ስበት ለ5 ሰከንድ ቢጠፋ ምን ይፈጠራል? Gravity ማለት በማንኛውም ሁለት mass መካከል ያለ force ሲሆን mass ኡ በተለቀ ቁጥር gravity ው ይተልቃል። Gravity ው በተለቀ ቁጥር ወደ pole ኡ የጠነከረ ይሆናል። Gravity ምድርን በፀሐይ ዙሪያ እንድትሽከረከር፣ ከፍታ ቦታ፣ ዝቅታ ቦታ እንዲኖር፣ በዋናነት ደግሞ atmosphere ኣችንን ጠብቆ የምንተነፍሰውን አየር የሚይዝልን እና ብንዘረዝራቸው ቪዲዮ እንደ ታይታኒክ ረዥም ስለሚሆን እስቲ ለ5 ሰከንድ ቢጠፋ ምን እንደሚፈጠር እንይ። ምድር የመሽከርከር ፍጥነቱ ይጨምራል። በምድር ውስጥ ያሉ ሁሉ መብረር ይጀምራሉ። መኪናዎች፣ ጀልባዎች፣ ባቡሮች፣ አውሮፕላኖች። በ equator አካባቢ ከባድ የሆነ ንፋስ ይፈጠርና ሰዎች፣ እቃዎች፣ እንስሳዎች፣ ዛፎች፣ አፈሮች፣ የውሃ አካላት፣ በተመሳሳይ ሰዓት ደግሞ በ atmosphere ላይ ያሉ ጋዞች ወደ space ይበተናሉ። ይሄ ደግሞ የኦክሲጅን ማጣት ብቻ ሳይሆን air pressure ተፈጥሮ የጆሮአችን የውስጠኛው ክፍል ይፈነዳል። የውስጠኛው የመሬት ክፍልም በመለጠጥ የመሬት መንቀጥቀጥ፣ የእሳተ ገሞራ ፍንዳታ፣ ላቫዎች በአየር ላይ ይሰራጫሉ። በ solar system ኣችን ላይ ያሉ ፕላኔቶችም ይበተናሉ። ምድርም አንድ ላይ ይበተናል። በ5 ሰከንድ 150 ኪሎ ሜትር ይጓዛል። ከ5 ሰከንድ በኋላ gravity ወደ ቦታው ሲመለስ ሁሉም ነገር ወደ መሬት ይወድቃል። ድንገት ከዚህ ሁሉ ነገር ሰው ተርፎ በህይወት ካለ ከባድ ጉዳት ላይ ነው የሚሆነው። ምድርም atmosphere ኡን እንደነበረው ሲመለስ የመሬት መንቀጥቀጥ እና እሳተ ገሞራ ይኖራል። የመሬት የውስጠኛው ክፍል ታምቆ ወደ ነበረበት ስለሚመለስ በየቦታው ውሃ በውሃ ይሆናል። እንደዛውም የተወሰኑት ከተሞችም ይሰምጣሉ።